ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓቴ ላይ በዛሬው ዕለት ምሽት ላይ የሰሜን ለንደን ደርቢ ጨዋታ መካሄድ ችሎ ነበረ። ይህ ጨዋታ በአርሰናልና በቶተናም መካከል ነበረ መደረግ የቻለ የነበረው። ጨዋታው በአርሰናል 2-1 አሸናፊነት መጠናቀቅ ችሏል። ስለ ጨዋታው የምላችሁ ጉዳይ ይኖረኛል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ እጠይቃችኋለሁ። ቪዲዮውንም like በማድረግ እንድትጀምሩት እንዲሁም እጋብዛችኋለሁ። Like አድርጉት። እናንተ like ባደረጋችሁት ቁጥር ዩቲዩብ ይህንን ቪዲዮ ላልደረሳቸው ያደርሳልና ሁላችሁም ሁላችሁም like አድርጉት። ይመቻችሁ። Like ስለምታደርጉትም ከልብ አመሰግናለሁ። ወደ መረጃዎቻችን እንግባ። መድፈኞቹ የከተማ ተቀናቃኛቸውን ቶተንሃምን ማሸነፍ ችለዋል። በሰሜን ለንደን ደርቢ ጨዋታ መድፈኞቹ ከመመራት ተነስተው ቶተንሃምን በኦዴጋርድና ላካዜት ጎሎች ማሸነፍ ችለዋል። ቶተንሃምን ቀዳሚ ያደረገችውን ግሩም ጎል ከመረብ ማሳረፍ የቻለው ኤሪክ ላሜላ ሲሆን ይህ ተጫዋች በመጨረሻዎቹ የጨዋታ ሰዓታት ላይ በቀይ ካርድ ከሜዳ ተሰናብቷል። መድፈኞቹ ባለፉት 10 በሁሉም የውድድር መድረኮች ባደረጓቸው ጨዋታዎች ግብ ተቆጥሮባቸዋል። በሁሉም ውድድሮች ባደረጓቸው ያለፉት 10 ጨዋታዎች ማለት ነው። አርሰናል መሪ ያደረገችውን ግብ ማስቆጠር የቻለው አሌክሳንደር ላካዜት በመድፈኞቹ ቤት ያገኛቸውን ስድስት የፍጹም ቅጣት ምቶች ሁሉንም ወደ ግብነት መቀየርም መቻሉ በዛሬው ዕለት ያሉት ቁጥሮች ያሳዩናል። ቶተናም በዘንድሮ የውድድር ዓመት ከፍጹም ቅጣት ምት ሰባት ጎሎች ተቆጥረውባቸዋል በአጠቃላይ ማለት ነው። እስካሁን ድረስ በፍጹም ቅጣት ምት ሰባት ጎሎች መቆጠር ችለዋል። ላካዜት በስድስት ያለፉት በሊግ ባደረጋቸው የሰሜን ለንደን ደርቢ ጨዋታዎች አራተኛ ጎሉን ነው እንዲሁ ማስቆጠር የቻለው። ውጤቱን ተከትሎ አርሰናል ከስፐርስ ጋር ያላቸውን የነጥብ ልዩነት ወደ 4 ዝቅ ማድረግ የቻሉበት ውጤት ሆኖ ነው መመዝገብ የቻለው። ይህንን ይመስላል በዛሬው ዕለት የተመዘገበው ውጤት ማለት ነው። በዛሬው ዕለት የተመዘገበውን ውጤት ተከትሎ ያሉት መረጃዎች እነዚህን ይመስላሉ። ነገር ግን አልጨረስንም። ግቦቹን በአጠቃላይ ለአርሰናልም ለቶተናምም ለአርሰናልም ማን ማን አስቆጠሩት የሚሉትን ነው የምንመለከተው በቀጣይ ማለት ነው። ለአርሰናል ጎሎችን ያስቆጠሩት አሌክሳንደር ላካዜትና ማርቲን ኦዴጋርድ ናቸው። ለቶተናም ደግሞ ግቡ ማስቆጠር የቻለው ኤሪክ ላሜላ ነው። ጨዋታው ይህንን ይመስላል። ያሉት መረጃዎች ቁጥሮችን ስንመለከት 13 ሙከራዎች በአርሰናል በኩል መደረግ ችለዋል በዛሬው ዕለት ምሽት በነበረው የለንደን ደርቢ። በቶተናም በኩል ደግሞ ስድስት ሙከራዎች ሲደረጉ የኳስ ቁጥጥር 53% ለ47% ነበሩ። አርሰናል 53%፣ ቶተናም 47% ነበረ የነበራቸው። በትክክል on target ወይም ደግሞ ኢላማቸውን የጠበቁ ኳሶችን ስንመለከት አርሰናል 3፣ ቶተናም 3 ኳሶችን on target መሞከር ችለዋል። ጥሩ የሚባል ጨዋታ ነበረ በሁለቱ ቡድኖች በኩል የነበረው። ለተጫዋቾች የተሰጣቸው ነጥብ ስንመለከት በርናንድ ሌኖ 6 ነው የተሰጠው፣ ዴቪድ ሉዊስ 7፣ ጋብርኤል 7፣ ሴድሪክ ሶዋሬስ 6፣ ኬረን ቴርኒ 7፣ ቶማስ ፓርቴ 6፣ ግራኒት ዣካ 7፣ ቡካዮ ሳካ 5፣ ማርቲን ኦዴጋርድ 9፣ ኤሚል ስሚዝ ሮው 8፣ አሌክሳንደር ላካዜት 4፣ ሙሐመድ ኤልኔኒ 5፣ ኒኮላስ ፔፔ 5፣ ዊሊያን 5 ነው የተሰጣቸው። ለቶተናም ደግሞ ሂጎ ሎሪስ 3፣ ዴቪንሰን ሳንቼዝ 2 ነው የተሰጠው። በጨዋታው ላይ ዴቪንሰን ሳንቼዝ 2 ተሰጥቶት፣ ቶቢ አልደርዊልድ 6፣ ማት ዶኸርቲ 5፣ ማት ዶኸርቲ 5፣ ሬሁሊዮን 6፣ ሆይበርግ 5፣ ንዶምቤሌ 5፣ ጋሬዝ ቤል 4፣ ሉካስ ሞራ 7፣ ሰን ሂዩንግ ሚን 5 እና ሃሪ ኬን እንዲሁ 5 ነው የተሰጣቸው። ኤሪክ ላሜላ 7፣ ሙሳ ሲሶኮ 5፣ ዴሌ አሊ 6 ነው የተሰጣቸው ማለት ነው። ከ10 የተሰጣቸውን ነጥብ ስንመለከት በደረጃ ሰንጠረዡ አርሰናል በዚህ ሰዓት ላይ፣ አሁን ባለው ሰዓት ላይ 41 ነጥቦችን ይዞ በ10ኛ ደረጃ ላይ ይገኛል። ቶተናም 45 ነጥቦችን ይዞ በሰባተኛ ደረጃ ላይ ይገኛል። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 4 የነጥብ ልዩነት እንዳለ ነው እየተመለከትን የምንገኘው። በዛሬው ጨዋታ ላይ አርሰናል 2-1 ማሸነፍ ችሏል። የሰሜን ለንደን ደርቢ በዚህ መልኩ መጠናቀቅ ችሏል። በማይክል ኦሊቨር መሪነት በኤሚሬትስ ስታዲየም የተደረገው የሰሜን ለንደን ደርቢ ጨዋታ በአርሰናል 2-1 አሸናፊነት መጠናቀቅ ችሏል።
ችሏል። በቀጣይ የሚደረገው ጨዋታ የማንቸስተር ዩናይትድ እና የዌስትሃም ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ከሩብ ላይ ይደረጋል። እንግዲህ ያሉት መረጃዎች ውድ አድማጮቼ እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ምሽት ይሁንላችሁ። ሰላም።